ዝም በሉ እሺ። ይሰማል? ሕፃናት ዝም በሉ። ስለዚህ የእስራኤል ንጉሥ ደብዳቤን ወይንም መልእክት የሞዓብ ንጉሥ በእኔ ላይ ተነስቷል፣ የሞዓብ ንጉሥ ግብር አልገብርም ብሏል ብሎ ደብዳቤውን ላከ። በዚህም የሞዓብ ንጉሥ ሞሳ ባለበጎች ነበር። ለእስራኤልም ንጉሥ የ100,000 ጠቦትና የ100,000 አውራ በጎች ጠጉር ይገብርለት ነበር። አክዓብም ከሞተ በኋላ የሞዓብ ንጉሥ በእስራኤል ንጉሥ ላይ አመጸ። በዚያም ጊዜ ንጉሥ ኢዮራም ከሰማርያ ወጥቶ እስራኤልን ሁሉ አሰለፈ። ወደ ይሁዳም ንጉሥ ወደ ኢዮሳፍጥ የሞዓብ ንጉሥ አምጾብኛልና ከእኔ ጋር በሞዓብ ላይ ለሰልፍ ትሄዳለህን ብሎ ላከ። እርሱም እወጣለሁ፣ እኔ እንዳንተ ሕዝቤም እንደ ሕዝብ ፈረሶቼም እንደ ፈረሶች ናቸው አለው። ደግሞም በምን መንገድ እንሄዳለን አለ። እርሱም በኤዶምያስ ምድረ በዳ መንገድ ብሎ መለሰ እያለ ታሪኩ ይቀጥላል። የእስራኤል ንጉሥ ወደ ይሁዳ ንጉሥ መልእክት ልኮ የይሁዳው ንጉሥ አብሮት እንዲወጣ ኢዮሳፍጥ ለሰልፍ ከሱ ጋር እንደመሄድና እንደማሄድ አንተ ከኔ ጋር ለጦር ትወጣለህ ወይ? ያ የሞዓብ ንጉሥ በእኔ ላይ አምጾብኛል፣ እኔ ለሰልፍ እየወጣው ነው፣ ከኔ ጋር ለሰልፍ ትወጣለህ ወይ ብሎ ጠየቀው። የይሁዳ ንጉሥ ኢዮሳፍጥም እኔ እንዳንተ ሕዝቤ ደግሞ እንደ ሕዝብ፣ ፈረሶቼም እንደ ፈረሶች፣ ሰረገላይም እንደ ሰረገሎች ይሆናሉ። ነገር ግን በየትኛው መንገድ ነው የምንወጣው ብሎ ጠየቀው። እርሱም በኤዶምያስ ምድረ በዳ እንሄዳለን ብሎ መለሰለት ይላል። Egaa walitti dhufeenya isaan gidduu tureen gibira kaffalaa kan ture mootichi Mo'aab gibira Israa'elaaf hin kaffalu jedhee waan dideefi jara gidduutti yookaan mootota lamaan gidduutti waliigalteen yookaan immoo waldhabbiin waan uumameef waliigaltee argachuudhaaf waliigaltee irra qaqqabuudhaaf waan hin dandeenyeef gara waraanaatti ba'an. Waraana eeggoo ba'u mootiin Israa'el gara mootii Yihudaatti xalayaa erge. Ani waraanaaf ba'aan jira, na faana waraanaaf hin deemtaa, na waliin waraanaaf hin baatamu hin baatu jedheetu xalayaatti erge jechuudha. Innis akkasitti hin jedhe, ani akka kee nan ta'a, fardeen koos akka fardee kakkeetti hin ta'u, humni waraanaa koos akkuma sana kan kee hin ta'a, wal wajjin baana, garuu kallattii isa kamiitiin baana ittiin jedhee gaafate. Innis lafa onaa Edomiyaasiin baana ittiin jedhee deebiseef. በኤዶምያስ ምድረ በዳ ለሰልፍ እንወጣለን ብለው አለው። በዚያም በኤዶምያስ ምድረ በዳ የእስራኤል ልጆች ለሰልፍ ዘመቱ ወይንም ደግሞ ለሰልፍ አብረው ወጡ። ነገር ግን ለ7 ቀን ያህል በምድረ በዳ ከተጓዙ በኋላ የሚጠጡት ውሃ ለነሱም ለሰራዊቶቻቸው እንደዚሁ ደግሞ ፈረሶቻቸውን የሚያጠጡትን ውሃ አላገኙም ይላል መጽሐፉ። ምን አላገኙም? ምን አላገኙም? ውሃ አላገኙም። ለፈረሶቻቸው የሚያጠጡትን፣ ለራሳቸው የሚጠጡትን፣ ደግሞም ለሰራዊታቸው የሚሆን ውሃን አላገኙም አለ። በእርግጥ ሰራዊት ያለ ውሃ፣ ፈረስ ያለ ውሃ ጉልበት ሊኖረው ተዋግቶ ሊያሸንፍ ድል ሊያደርግ አይችልም። ይችላል እንደ እግዚአብሔር ልጆች? አይችልም እኮ። በኦሪት ዘጸአት ምዕራፍ 16 ላይ እንደምናነበው የእስራኤል ልጆች በሲን ምድረ በዳ ለብዙ በሱር ምድረ በዳ ለብዙ ቀን ወይንም 3 ቀን ያህል ከተጓዙ በኋላ የሚጠጡት ውሃ አጡ ይላል የኦሪት ዘጸአት መጽሐፍ እንደከተበልን ወይም እንደመዘገበልን። ስለዚህ የእስራኤል ልጆች ሙሴን በምድረ በዳ በውሃ ጥማት እንሞት ዘንድ ስለምን አወጣህን? ውሃ በሌለበት ምድረ በዳ እንድንሞት ደግሞም ለቀብር እንኳን የሚሆን ስፍራ በሌለበት ስም አጠራራችን እንዲጠፋ ስለምን ይዘህን ወጣ? በግብፃውያን ቤት ጡብ እያቦካን ከተማ እየገነባን በዚያ በተቀመጥን በዚያ በኖርን ይሻለን ነበረ። ስለምን አወጣህን ሙሴ ብለው የእስራኤል ልጆች በሙሴ ላይ አጉረመረሙ ይላል። በማን ላይ አጉረመረሙ? በሙሴ ላይ አጉረመረሙ። ውሃ ስላጡ። በእርግጥም የውሃ ጥም እጅግ ከባድ ነው። በሰውነታችን ካለው ንጥረ ነገር ውስጥ ከፍተኛውን ቦታ የሚይዘው ምንድን ነው? ውሃ ነው። ውሃ ለሰው ልጅ እጅግ አስፈላጊ ነው። በምድራችን ላይም የምድራችንን 1/3 የሚሸፍነው ውሃ ነው። ሰው ውሃ ይፈልጋል። እንስሳት ውሃ ይፈልጋሉ።
የእስራኤል ልጆችም 3 ቀን ሙሉ ውሃ ስላጡ ወደ ማራ ደረሱ። ማራ በሚባል ስፍራ ላይ ደግሞ ውሃ አገኙ። ግን ያገኙት ውሃ ደግሞ መራራ ውሃ ነበር። ከዚያም የተነሳ የዚያ ስፍራ ስም ማራ ተባለ ይላል። ምን ተባለ? ማራ ማለት ምን ማለት ነው? መራራ ውሃ ማለት ነው፣ ወይም መራራ ማለት ነው። ብዙ ነገር በሕይወታችን ውስጥ ምናልባትም መራራ ሊሆንብን እንደሚችል አስባለሁ። ያስጨነቀን፣ የከበደን፣ መሮ ያስጠላን፣ መች ነው ይሄ ነገር የሚለወጠው? መች ነው ይሄ መራራ የሚያበቃው፣ ፍጻሜ የሚያገኘው፣ የሚዘጋው፣ የሚታተመው፣ የሚከደነው መች ነው ብለን ያሰብን የተጨነቅን በሕይወታችን ባለው ውጣ ውረድ ብዙዎቻችን እንኖራለን። መራራ የሆነብን ማራ ብለን ጉዳዮቻችንን የሰየምን እንኖራለን። የእስራኤል ልጆች የማራን ውሃ ሲቀምሱ በውሃ ጥማቸው ላይ ሌላ ጉዳይ የሚመር ውሃ ገጠማቸው። ስለዚህ የእስራኤል ልጆች ሙሴ ላይ አጉረመረሙ፣ ሙሴ ላይ ጮኹ። ዛሬም ጉዳዮቻችን ሳይሞሉ ሲቀሩ በብዙ ነገር እናጉረመርማለን። ሙሴም ወደ እግዚአብሔር ጮኸ ይላል። ሙሴ ወደ ማን ጮኸ? እኛ ወደ ማን እንጮህ? ሙሴ ወደ እግዚአብሔር ጮኸ ይላል። በዚያ በረሃ ካህነ ምድያም የሚባለው ራጉኤል ወይንም ደግሞ ዮቶር እንደመከረው የ10ና የ50 የ100ና የ1000 አለቃ አድርጎ የሾማቸውን ጠቢባኑን ሽማግሌዎች አላማከርም። ጠቢባኑን ሽማግሌዎች ጠርቶ እባካችሁን ምን ላድርግ? ይህ ሕዝብ በውሃ ጥማት የተነሳ እያመጸብኝ ነው፣ በእኔም በእግዚአብሔር ላይ እያመጸ ነው። ስለዚህ ምን ላድርግ አላላቸው። ሙሴም ወደ እግዚአብሔር ጮኸ ይላል። ወደ ማን ጮኸ? ወደ እግዚአብሔር ጮኸ። ወደ ባለጠጎች አትጮኹ፣ ወደ ባለስልጣኖችም አትጩኹ፣ በዙሪያችሁ ወዳሉ ሰዎችም አትጩኹ። ግደላችሁም ሳትሰለቹ ወደ እግዚአብሔር ጩኹ። መፍትሄ ከማን ዘንድ አለ? መፍትሄ ከማን ዘንድ አለ? እግዚአብሔር ዘንድ አለ። Museen gara Waaqayyootti iyyee jedha. Bishaanitti hadhaa'uu isaaniitiin bishaan dheebuurra jiru, bishaan barbaacha jooraa jiru, bishaan dhabanii lafa onaarra deddeebi'anii rakkina keessa jiru. Bishaan isaan argatan immoo bishaan hadhaawaadha jedha kitaabni. Bishaan hadhaawaan dheebuu baasaa? Dheebuu baasaa? Hin baasu ko. Dhugaatiidhaaf hin oolu, dhugaatiidhaaf hin ta'u. Kanaaf ijoolleen Israa'el maaf nu baastee ittiin jedhani, mana gabrummaa sana nuuf wayya ture. Mana gabrummaatti jiraachuun nuuf mala. Magaalaa uummata Ijiptiif yookaan Gibxiif ijaaraa achi jiraachuuf nuuf wayya ture, maaf nu baaste jedhanii Musee irratti dubbatan. Dheebuu isaanii kutachuudhaaf waan hin dandeenyeef Musee irratti dubbatanii. Museenis gara Waaqayyootti iyyee jedha. Gara eenyutti iyyee? Ilaa, rakkina keessanii furmaata argachuudhaaf gara eenyutti iyyuun sirraa eegama? Gara Waaqayyootti, abbootii aangootti miti, namoota sooreyyiittis yookaan warroota qabeenya qabanittis miti. Gara eenyutti iyyaa? Namni naannaa keessan jiru hundumayyuu tarii fala isinii laachuu hin danda'u ta'a. Garuu Waaqayyoon fala qaba. Hin qabu Waaqayyo? Qaba miti? Jireenya keessa keessatti beektu moo hin beektani? ስለዚህ ሙሴ ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴን እንደዚህ አለው፣ ምክንያቱም እነርሱ ያገኙት ውሃ ቢጠጡት ጥም የሚቆርጥ የሚያረካ ውሃ አይደለም፣ ይልቁንም መራራ ውሃ ነው። በጥማታቸው ላይ ሌላ ችግር የሚሆን የሚያስመርር መራራ ውሃ ስለነበረ ሙሴ ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴን እንደዚህ አለው ይላል፣ እንጨቱን አንሳና በውሃው ላይ ጣለው። ምኑን አንሳና? እንጨቱን አንሳና በውሃው ላይ ጣለው። ምን ያደርጋል አሁን እንጨት? እንጨት በውሃ ላይ ቢጣል ምን ያደርጋል? ያደፈርሳል አይደል? አዎ። እንጨቱን አንስተ በውሃው ላይ ጣለው አለው። በእርግጥ እንጨት በቁሙ በውሃ ላይ ቢጣል፣ በውሃ ላይ ቢወረወር ውሃውን ያደፈርሰው ይሆናል፣ ውሃውን ያቆሽሸው ያሳድፈው ይሆናል። ግን ከዚያ ውጪ ሌላ ነገር ሊያመጣ አይችልም። እውነት ነው። ይሄ የሳይንስ እውቀት፣ ይሄ ስጋዊ መረዳት ነው። ግን እግዚአብሔር ጋር ደግሞ ሁሉ ይቻላል። ለዚያ እኮ ነው እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው አንዳች ነገር የለም። ሁሉን ቻይ አምላክ እኔ ነኝ አለ። እርሱ ሁሉን ቻይ አምላክ ስለሆነ እንጨቱን አንሳና በውሃው ላይ ጣለው አለው። ሙሴ አይከራከርም። ደስ ይላል። በእግዚአብሔር ላይ እንዴ ምን ማለት ነው?
ደረቅ እንጨት አንስቼ በውሃ ላይ ብጥለው ምን ይለውጣል አላለም። ሙሴ ሲታዘዝ ያደርጋል። እንጨቱን አንሳና በውሃው ላይ ጣለው አለው። ሙሴ እንጨቱን አንስቶ በውሃው ላይ ጣለው። Bishaan hin booresse yoo ta'e malee amma bishaan mukki yookaan qoraattiin gogaan fuudhamee bishaan irratti yoo gatame bishaan mi'eessuu danda'a? Hin danda'a maatii Waaqayyoo? Hin danda'u እኮ። Ija fooniitiin yoo hubanne, ija fooniitiin yoo ilaalle, yookaan beekumsuma biyya lafaatiin, saayinsii biyya lafaatiin, filoosofii biyya lafaatiin yookaan falaasama biyya lafaatiin yoo ilaalla ta'e, mukti yookaan qoraattiin gogaan bishaan hadhaawaa mi'eessuudhaan danda'u. Hin danda'a? Hin danda'u. Garuu akkasittiin jedhe Waaqayyoon, muka sana kaasiitiin bishaan irratti gatiittiin jedhe Waaqayyoon. Museenis mukicha kaasee bishaan irratti darbate, bishaan irratti gate, bishaanichis ni mi'aayee jedha. Galanni ulfinni Waaqayyoodhaaf haa ta'u. ሙሴ እንጨቱን አንስቶ በውሃው ላይ ጣለው። ሙሴ እንጨቱን በውሃው ላይ ሲጥል ውሃው ጣፈጠ ይላል። ክብር ሁሉ ለአምላካችን ይሁን። ይችላል እግዚአብሔር፣ አይችልም እንዴ? በደረቅ እንጨት መራራ ውሃን ማጣፈጥ ይችላል እግዚአብሔር። ታዲያ የኔና የእናንተ ችግር አሁን ከዚህ ይብሳል ወይ? ይብሳል? አይብስም እኮ። የእስራኤል ልጆችም ከዚያ ውሃ ጠጥተው ከጥማቸው ረኩ፣ ችግራቸው ተፈታላቸው። የእግዚአብሔር ልጆች ዛሬም እግዚአብሔር እናንተ ብዙ ስታስቡ፣ ብዙ ስታወጡ፣ ስታወርዱ፣ ስትጨነቁ፣ እግዚአብሔር ግን ከጎናችሁ ባለው አይጠቅምም አይረባም ባላችሁት ነገር ታሪካችሁን ይለውጣል፣ ነገር ይገለብጣል። ነገር ተገለበጠ ይላል መጽሐፍ። ነገሩን እግዚአብሔር ይገልብጥልን። የአመፃውን መዝገብ እግዚአብሔር ይገልብጥልን። የመለያየቱን መዝገብ እግዚአብሔር ይገልብጥልን። አንድነትን እግዚአብሔር ያምጣልን። መራራ የሆነውን ውሃ ለእስራኤል ልጆች ሙሴ ወደ እግዚአብሔር ጮሆ በደረቅ እንጨት ውሃውን አጣፈጠው። የእስራኤል ልጆችም ውሃውን ጠጡ፣ ከጥማታቸውም ረኩ። በእርግጥ ውሃ ለሰውነታችን እጅግ ያስፈልጋል፣ እጅግ ጠቃሚ ነው። እነዚህ የእስራኤልና የይሁዳ ነገስታትም የሞዓብን ንጉሥ ለመውጣት ለሰልፍ ሲወጡ 7 ቀን ሙሉ ከተመላለሱ በኋላ ውሃ አላገኙም፣ ውሃ አጡ። እግዚአብሔር ለዚህ ለማያምን ለሞዓብ አሳልፎ ሊሰጠን አወጣን እንዴ ብለው ተጨነቁ። በሱ ደግሞ የእግዚአብሔርን ሐሳብ የምንጠይቅበት፣ ለእግዚአብሔር የምንነጋገርበት የእግዚአብሔር ሰው ነብይ በአካባቢው የለም እንዴ ብለው ጥያቄ ያነሱ። በእርሱ እግዚአብሔርን የምንጠይቅበት፣ በእርሱ ወደ እግዚአብሔር የምንቀርብበት የእግዚአብሔር ሰው በዚህ አካባቢ የለም ወይ ብለው ጠየቁ። ከዚያም በታላቁ ሰው በነቢዩ በኤልያስ እጅ ላይ ውሃን ያፈስ የነበረ፣ የእርሱን መንፈስ በእጥፍ የተቀበለ፣ በአገልግሎቱ የበረታ፣ ከእግዚአብሔር ጋር ፍጹም የሆነ ህብረት ያለው የእግዚአብሔር ሰው የሳፍጥ ልጅ ኤልሳ በዚህ አለ ብለው ተናገሩ። እነርሱም ወደ ኤልሳ ሄደው ነቢዩ ኤልሳን ስለሆነው ነገር አወሩት። ነቢዩ ኤልሳም የእስራኤልን ንጉሥ ስላላቸው ነገር፣ እርሱ ስለሚያመልከው ነገር አንስቶ ከገሰጸ በኋላ፣ የይሁዳን ንጉሥ ባላፍርና ባልፈራ ኖሮ ብሎ ካለው በኋላ እንደዚህ አላቸው። አሁን ክርክሩ ሳይሆን አሁን መፍትሄ ከእግዚአብሔር ዘንድ ለእስራኤል ልጆች መምጣት ስላለበት ነቢዩ ኤልሳ ባለበገና አምጡልኝ፣ ባለበገናን ጥሩልኝ፣ በገና ይደርድርልኝ አለ። ባለምን ጥሩልኝ? ባለበገናን ጥሩልኝ። እነርሱም ባለበገና ጠሩለት። ባለበገና ተጠርቶ በገናውን ሲደረድር፣ በገናውን ሲያሰማ፣ በበገናው ድምፅ እግዚአብሔርን ሲያመሰግን የእግዚአብሔር ጣት፣ የእግዚአብሔር መንፈስ ወደ ኤልሳ መጣ ይላል። የእግዚአብሔር መንፈስ ወደ ሁላችን ይምጣ። የእግዚአብሔር ጣት ወደ ሁላችን ትምጣ። Hafuurri Waaqayyoo gara Eelsaatti dhufe jedha. Eelsaa irra bu'ee hafuurri Waaqayyoo Eelsaatiin uummanni Israa'el maal hojjechuudha akka qaban, maal raawwachuudha akka qaban Eelsaatti himuudhaaf qubbii Waaqayyoo gara Israa'el dhufe, maan gara Eelsaatti dhufe jechuudha. Raajiin Eelsaa Waaqayyoo irraatii ergaa fudhate. እግዚአብሔር ለነቢዩ ኤልሳ እንደዚህ አለው። እግዚአብሔር እንደዚህ ይላል፣ ደመና አታዩም፣ ነፋስም አይነፍስም፣ ዝናብም አይዘንብም። ግን ነገ እንትን ጉድጓድ ቆፍሩ፣ ጉድጓድ አዘጋጁ። ነገ ጠዋት ግን ጉድጓዱ ሸለቆው በውሃ ይሞላል፣ የሞዓብንም ንጉሥ ድል ትነሱታላችሁ። ይህም በእግዚአብሔር ዓይን ቀላል ነገር ነው አለ ይላል። ክብር ሁሉ ለእግዚአብሔር ይሁን። ዝናብ አይዘንብም አለ። ደመና አትመለከቱም፣ ነፋስ አይነፍስም። ግን ጉድጓድ አዘጋጁ፣ ሸለቆውን ጉድጓድ ቆፍራችሁ አዘጋጁት። ነገ ጠዋት ሸለቆው በውሃ ይሞላል አለ። ሸለቆው በምን ይሞላል? በውሃ ይሞላል። ነቢዩ ኤልሳ እንደነገራቸው፣ ነቢዩ ኤልሳ እንዳዘዛቸው ተነስተው ጉድጓድ አዘጋጁ፣ ጉድጓድ ቆፈሩ። በማለዳ ሲነሱ ሸለቆው በውሃ ሞልቶ ነበር ይላል። ክብር ሁሉ ለአምላካችን ይሁን። ዝናብ አልዘነበም፣ ደመና አልነበረም፣ ነፋስ አልነፈሰም። ግን ደግሞ ሸለቆ በውሃ ሞልቷል። እግዚአብሔር ሸለቆዎቻችንን ሁሉ ይሙላልን። ጉድለቶቻችንን ሁሉ እግዚአብሔር ይሙላልን። ከዚያ ይሄም በእግዚአብሔር ዓይን ቀላል ነገር ነው። እግዚአብሔር በቀመር በስሌት አይሰራም። እንደኛ ይሄ ከሆነ እንዲህ ይሆናል፣ እንዲህ ከሆነ እንዲህ ይደረጋል እያለ የሚሰራ አምላክ አይደለም። እግዚአብሔር ከነገሮች ሁሉ በላይ ከማሰብና ከመረዳታችን ውጪ በሆነ መንገድ እግዚአብሔር መስራት ይችላል። ይህን ደግሞ በሕይወታችን አይተናል። ዛሬም በተለያየ ችግር ውስጥ ሆነን ችግሮቻችን ከኛ ሕሊና ማሰብ በላይ ሆነውብን የተጨነቅን፣ እረፍት ያጣን፣ ሰላም የራቅን፣ እንቅልፍ ብርቅ የሆነብን፣ በብዙ ነገር ተጨንቀን በልባችን ብዙ ችግሮችን ታቅፈን የምንመላለስ እንደምንኖር አስባለሁ። ግን ይሄም በእግዚአብሔር ዓይን ቀላል ነገር ነው። ለዚህም ቢሆን እግዚአብሔር መፍትሄ አለው። ለከበዳችሁ ነገር፣ ላስጨነቃችሁ ነገር እግዚአብሔር መፍትሄ መስጠት ይችላል። ይችላል አይችልም? ይችላል አይችልም? ይችላል እኮ። መጽሐፈ ሳሙኤልን ስታጠኑ፣ ምዕራፍ 17ን ስታነቡ የእስራኤል ልጆችና ፍልስጤማውያን ለውጊያ ለሰልፍ ወጥተው ከፍልስጤማውያን ወገን የጦር አዛዥ የሆነው ጎልያድ ቁመቱ 6 ክንድ የሆነው በብረት በነሐስ ብረት የታጠቀው ታላቁ አስፈሪው ሰው ለፍልስጤማውያን ጎልያድ የእስራኤልን ልጆች በኤላ ሸለቆ ለ40 ቀናት አስጨነቃቸው ይላል መጽሐፍ። ለስንት ቀናት? ለ40 ቀናት ተገዳደራቸው። ከእናንተ ውስጥ እናንተ የእግዚአብሔር ወገን ብላችሁ ከምትሉ ከእናንተ ከእስራኤላውያን ወገን እኔን የሚገጥመኝ ቢኖር ደግሞ የሚያሸንፈኝስ ቢኖር ለእርሱ አለ ለእናንተ እንገዛለን፣ የእናንተ ባሪያዎች እንሆናለን እያለ በእስራኤል በእግዚአብሔር ጭፍራ ወይም በእግዚአብሔር ሰራዊት ላይ ይገዳደር ነበር ይላል። ያውም ለ40 ቀናት ያህል። ለስንት ቀን? ለ40 ቀን። ብዙ ጉዳይ ለብዙ ቀናት ለብዙ ዓመታት እንደ ጎልያድ ፊት ለፊታችሁ እየተመላለሰ መፍትሄ አታገኝም። የምታመልከው እግዚአብሔር፣ የምታመልኪው እግዚአብሔር ለዚህ ችግርሽ ለዚህ ችግር መፍትሄ አይሰጥህም እያለ ዲያብሎስ ምናልባትም በጎልያድ በኩል ያስነግር ይሆናል። ግን ግድ የለህም፣ ይሄም በእግዚአብሔር ዓይን ቀላል ነው። ጎልያድን ይጥላል እግዚአብሔር። ይጥላል አይጥልም? ብዙ ታላላቆችን እግዚአብሔር መጥቷል። ብዙ ታላላቆችን እግዚአብሔር ጥሏል። ግን ደግሞ ስፍራ አትቀያይሩ። ባላችሁበት ቆማችሁ ጸንታችሁ እግዚአብሔርን ጠብቁት፣ ጠብቁት። በመጠበቂያችሁ ግንብ ላይ ሆናችሁ በለስም ባታፈራ በጋጣውም በበረቱም ከብቶች ባይሞሉ በማድጋችሁም ዱቄት ባይኖር ዘይት ባይኖር ግን እግዚአብሔርን ጠብቁት። እግዚአብሔር የስራ ጊዜ አለው። ጊዜ ገቢር ለእግዚአብሔር እንደሚል ለእግዚአብሔር የስራ ጊዜ አለው። ለችግራችን መፍትሄ የሚሰጥበት ጊዜ አለው። ስለዚህ ስፍራ ሳትቀያይሩ በጽናት በትዕግስት ሆናችሁ እግዚአብሔርን ጠብቁት። ላስጨነቃችሁ ነገር እግዚአብሔር መፍትሄ አለው። ግን በሰው ቀመር እግዚአብሔር አይሰራም። በእኛ አስተሳሰብ እግዚአብሔር አይሰራም። በእኛ የጊዜ ሰሌዳ እግዚአብሔር አይሰራም። Waaqayyoon akka nu karoorsinetti yookaan immoo yeroo nuti keenyine otoo hin taane yeroo mataa isaadhaan ni hojjeta. Garuu hamma fedhe rakkinni isinitti hammaatu, rakkinni gara garaa isin mudatu, hamma Gooliyaad isinitti guddatee fuuldura keessan dhaabbatu iyyuu amanamaa dhaabbadhaa Waaqayyoon fuulduratti. Du'a soo ta'e hamma du'aatti amanamee nan dhaabbadha. Waaqayyo gooftaa koo sirraati addoon tani baasuu hin jirudha, amanamaa dhaabbadha. Waaqayyoon furmaata hin laata.
Nuun ijoollee isaadhaaf isa biyya lafaa kana miti, kan kanarraati ol ta'e mucaa isaa yookaan ilma isaa tokkicha Yesuus Kiristoos nuuf laatee jira moo hin jiru? Nuuf laatee moo hin laanne? Laateera akkoo fannoo irratti kan du'e eenyuufdha? Eenyuufdha? ለማን ነው የሞተው ክርስቶስ በመስቀል? ለእኛ ነው? ለቅዱሳን መላእክት ነው እንዴ? ለማን ነው? ለእኛ ለኃጥአን ነው። እግዚአብሔር አብ አንድያ ልጁን እስኪሰጠን ድረስ ዓለሙን እንዲሁ ወዷል። የዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ዓለሙን አንድ ልጁን እስኪሰጥ ድረስ እግዚአብሔር እንዲሁ ወዷል። እንዲሁ ያለ ዋጋ ነው የወደደን። ግን ያለ ዋጋ ማለት ሳንከፍል፣ እርሱ ግን የደም ዋጋ ከፍሎብን ነው የወደደን። ስለዚህ የእግዚአብሔር ልጆች ልጁን ሰጥቶን በምድራዊ ቁሳዊ ነገር እግዚአብሔር አይታማም። ግን ጠብቆታ በትዕግስት ሆናችሁ በጽናት ሆናችሁ ስፍራ ሳትቀያይሩ እግዚአብሔርን ጠብቆት። ነቢዩ ዕንባቆም በምዕራፍ 1 ላይ በእግዚአብሔር ላይ ያጉረመርማል። የማትፈርድ እስከ መች ነው? እንዲህ ሲሆን የማትፈርድ እስከ መች ነው? እያለ በእግዚአብሔር ላይ ያጉረመርማል። ምዕራፍ 3 ላይ ግን ከፍ እያለ ሲሄድ በለስም ባታፈራ የወይኑም ፍሬ ባይኖር እግዚአብሔርን በመጠበቂያ ላይ እጠብቀዋለሁ አለ። እግዚአብሔርን በመጠበቂያችሁ ላይ ሆናችሁ ጠብቁት፣ ስፍራ ሳትለዋውጡ። ለዚያ ነው ታላቁ ሰው በትዕግስት ምሳሌ አድርገን የምንወስደው ታላቁ ሰው ኢዮብ በብዙ ከተፈተነ በኋላ ያለውን ነገር ሁሉ ካጣ በኋላ የተናገረው ነገር እኔ እጅግ ያስገርመኛል። እጅግ ባለ ሀብት ባለጠጋ ነው ኢዮብ። ግን በአንድ ቀን ብዙ ሺህ ግመሎቹን፣ በአንድ ቀን ብዙ ሀብቱን፣ በአንድ ጊዜ ደግሞ ልጆቹን ሁሉ አጣ። የቀሩት መልእክተኞች ብቻ ናቸው። ያለው ሁሉ አለቀ። ኢዮብ ግን በእግዚአብሔር ላይ አላጉረመረመም። ምክንያቱም ኢዮብን ሊከስ የቆመው ሰይጣን ስለሆነ ኢዮብ አላጉረመረመም። ይሄ ብቻ አይደለም፣ ጓደኞቹ መጥተው አፌዙበት። ይሄ ብቻ አይደለም፣ ሚስቱ እስከ መቼ እንዲህ ትሆናለህ? እግዚአብሔርን ሰድበህ ሙት አለችው። ማንን ሰድበህ ሙት? Waaqayyoon arrabsii du'i. Hamma yoomitti akkasitti jiraatta? Rakkina kana keessa hunda hamma yoomitti tumaa rakkina kana keessa jiraattu dabartu Waaqayyoon waaqeffataa? Waaqayyootiin arrabsiitiin du'ittiin jette haati manaasaa. እንዲህ የሚሏችሁ በዙሪያችሁ ሊኖሩ ይችላሉ። ከነ ችግርህ እስከ መቼ ትኖራለህ? ችግርሽ ሳይፈታ፣ ቋጠሮ ሳይፈታ፣ ጉድለት ሳይሞላ እስከ መቼ እንዴት ትኖራለህ? እስከ መቼ እግዚአብሔር እግዚአብሔር ትላለህ? እስከ መቼ ቤተ ክርስቲያን ቤተ ክርስቲያን ትላለህ? በቃ እግዚአብሔርን ካደው፣ በቃ ሃይማኖት ለውጥ ሚለው ይኖራሉ። ግድ የላቸውም። እግዚአብሔርን ጠብቁት። ኢዮብ እንደዚህ አለ። ሌላው ነገር ሁሉ አልቆበት እግዚአብሔርን ሲያመሰግን ደግሞ በጤንነቱ መጣና ዲያብሎስ እከክ በኢዮብ ላይ ተነሳ። ስለዚህ ኢዮብ እግዚአብሔርን እያመሰገነ ገላውን ያካል። ይሄ ብቻ አይደለም፣ ገላውን እያከከ ቆይቶ ኢዮብ ጥፍሮቹ አለቁበት። ምኑ አለቀበት? እናንተ ያለቀባችሁ ገንዘብ ነው አይደል? ኢዮብ ምኑ ነው ያለቀበት? ጥፍሩ ነው ያለቀበት። መዋቢያ ጥፍር አይደለም፣ ማጌጫ ጥፍር አይደለም፣ ማከኪያ ጥፍር ነው ያለቀበት ኢዮብ። ከዚያ ኢዮብ በምን ያካል? በገል ያካል። በገል በስባሪ ገል ገላውን ያካል። ኢዮብ ታላቁ ሰው እንደዚህ አለ፣ የሆነው ነገር ይሁንብኝ፣ የመጣው ነገር ይምጣብኝ፣ ስጋዬን አለ በጥርሴ ይዛለሁ፣ ቢገድለኝም እርሱን በትዕግስት እጠብቃለሁ አለ። ምን ቢለኝም? ቢገድለኝም የሆነው ነገር ይሁንብኝ፣ የመጣው ነገር ይምጣብኝ፣ ስጋዬን በጥርሴ ይዛለሁ፣ ቢገድለኝን እንኳን እርሱን አምላኬን በትዕግስት እጠብቃለሁ አለ። ልክ እንደ ሰለስቱ ደቂቅ እንደ ሶስቱ ሕፃናት ባያድነንም እርሱ እግዚአብሔር ነው አሉ። ያድናል ብቻ ብለን እኮ አይደለም፣ ለችግራችን መፍትሄ ያመጣል ብቻ ብለን እኮ አይደለም። ግን እርሱ በቃ እግዚአብሔር ነው። ከመረዳታችን በላይ የሆነ፣ ከእውቀታችን በላይ የሆነ፣ ከችግሮቻችን ሁሉ በላይ የሆነ ነው እርሱ እግዚአብሔር። ግን ጠብቁት እግዚአብሔርን። የመጣባችሁ በዙሪያችሁ የከበባችሁ ብዙ ችግር ይኖራል። ለሰው ተናግራችሁ መፍትሄ ያላገኛችሁበት ብዙ ችግር ይኖራል። ግን እግዚአብሔርን ጠብቁት። ጎልያድ ታላቅ ነው፣ ያስፈራል። ጎልያድ እስራኤላውያን አስጨንቋል። የእሴይ የሽማግሌ እሴይ ሶስቱ ልጆች ደግሞ በጦሩ ስፍራ አሉ። ኤልያብ፣ አሚናዳብና ሳማ። እነዚህ ሶስቱ ከሳኦል ጋር ለጦር ተሰልፈዋል። ብላቴናው ዳዊት ግን ለእረኝነት ተልኳል። በበረሃ በጎች ይጠብቃል።
ዳዊት ምን ይጠብቃል? በጎች ይጠብቃል። መልከ መልካሞቹ እነ ኤልያብ፣ እነ አሚናዳብ፣ እነ ሳማ ለሰልፍ ወጥተዋል። አባቱ እሴይ ግን ዳዊትን እንደዚህ አለው፣ ሂደህ ለወንድሞችህ ምሳ የሚበላ ስንቅ አድርስላቸው፣ በዚያውም ደግሞ ስለ ወንድሞችህ ጤንነት ጠይቀህና አለው። ስለ ወንድሞችህ ምን ጠይቅ? ጤንነት ጠይቀህና አለው። ዳዊትም ከአባቱ የተቀበለውን ዕቃ ይዞ እየገሰገሰ ሄደ። በዚያም ሲደርስ አንድ ፍልስጤማዊ ሰው የእስራኤልን ልጆች የእግዚአብሔርን ሰራዊት ሲገዳደር ዳዊት ተመለከተ ይላል። ዳዊት በእረኝነት ስፍራ ለእግዚአብሔር በዝማሬ እግዚአብሔርን የሚያከብር እግዚአብሔር ሰው ለእግዚአብሔር የተለየ ብላቴና ነው ቅዱስ ዳዊት። ስለዚህ ይሄ ቆላፋ፣ ይሄ ያልተገዘረ፣ ይሄ ያልተገረዘ፣ ይሄ አህዛብ ስለምን በእስራኤል ልጆች ስለምን በእግዚአብሔር ሰራዊት ላይ ይገዳደራል ብሎ ዕቃውን ለአንድ ሰው አስጠበቀ ይላል ዳዊት። ብላቴና እኮ ነው፣ ትንሽ ልጅ ነው፣ የበጎች እረኛ ነው። ግን ከእርሱ ጋር የእግዚአብሔር ዓላማ አለ። ስለዚህ ይሄን ዕቃ ጠብቅልኝ ብሎ ወረደ ወደ ሰልፎ። በሰልፉ ውስጥ ሲቆም ጎልያድ በእስራኤል ልጆች ላይ ያቅራራል። የእስራኤል ልጆች ሁሉ ተጨንቀው ንጉሥ ሳኦልም ተጨንቆ ተቀምጠዋል። ወዮ ማን ያድነናል? ወዮ ማን ያስመልጠናል? እያለው ከዚያም ህዝቡ እንደዚህ አለው፣ ይሄንን ሰው፣ ይሄንን ፍልስጤማዊ፣ ይሄን ያልተገረዘ፣ ይሄን አህዛብ አንገቱን ለሚቆርጥ እርሱን ለሚገድለው የንጉሥ ልጅ ይዳርለታል። የንጉሱ ልጅ ትዳርለታለች። ደግሞም ከእስራኤል ቤተሰብ የግብር ክፍያ ነፃ ይሆናል ብለው ሲያወሩ ሰማቸው። ዳዊት እስኪ አሁን ያላችሁትን ድገሙ አላቸው። ደገሙለት። እንዲህ ነው የሚደረገው፣ ይህን ሰው ለሚገድል እንዲህ ይሆናል አላቸው። አዎ እንዲህ ይሆናል ብለው መለሱለት። በዚህ መሃል ታላቅ ወንድሙ መጣ። አንተ ልጅ ልብህ አመፀኛ እንደሆነ ክፉ እንደሆነ አውቃለሁ። ምን ልትሰራ በዚህ መጣ? ይሄ የጦር አውድማ ነው። ይሄ ትላልቆች የሚገኙበት ነው። አንተ ልጅ ነህ፣ ምን ትሰራለህ እዚህ ብሎ በዳዊት ላይ አጉረመረመበት። ዳዊት ግን ዞር ብሎ ሰዎቹን ድጋሜ አሁን ያላችሁትን በሉ አላቸው። እነሱም አሉለት፣ ዳዊት ይሄን ሰው እኔ እገድለዋለሁ አለ። እኔ ምን እለዋለሁ? ዳዊት ብላቴና ነው። ጎልያድ ስድስት ስንዝር ያውም ደግሞ ብረት የለበሰ የጦር ተዋጊ ነው። የጦር ተዋጊ ነው። ግን ዳዊት እኔ እወጋዋለሁ አለ። ከዚያ ዳዊት ይሄን ሲናገር የእግዚአብሔርን ሰራዊት፣ የእግዚአብሔርን ሎሌ፣ የእግዚአብሔርን ወታደር የሚገዳደረውን ይሄን ፍልስጤማዊ እኔ እወጋዋለሁ፣ እኔ እገድለዋለሁ ሲል ወደ ንጉሥ ሳኦል አመጡት። ንጉሥ ሳኦልም አንተ ብላቴና እንዴት አድርገህ ይሄን ትወጋዋለህ? እርሱ ከልጅነት ጀምሮ በጦር ያደገ ጦረኛ ነው፣ ኃይለኛ ነው። እንዴት አድርገህ እርሱን ትገድለዋለህ አለው። ልክ ነው አይደል? ያስፈራል አያስፈራም? ዳዊት ትንሽ ልጅ ብላቴና፣ ጎልያድ ደግሞ ጦረኛ። እርሱ እንደዚህ አለው፣ ንጉሥ ሆይ አለ፣ እኔ በእረኝነት ስፍራ አንበሳና ድብ እየመጣ የበጎቹን ግልገሎች ይወስድብኛል። እኔም ከኋላው እየተከተልኩ በቦክስ በቡጢ እየመታው በጎቹን አስጥል ነበረ። ሊበላኝም ሲመጣ አንገቱን እየያዝኩ ገድለው ነበረ። ያኔ አለ ከአንበሳውና ከድብ መንጋጋ ያዳነኝ እግዚአብሔር ዛሬም ከኔ ጋር ነው አለ። ክብር ሁሉ ለእግዚአብሔር ይሁን። ደስ ይላል ዳዊት። ትላንት አንበሳውን፣ ድቡን፣ መንጋጋውን ሲይዝ ያገዘኝ የረዳኝ የሰራዊት ጌታ እግዚአብሔር ዛሬም ከኔ ጋር ነው። እኔ በእግዚአብሔር ስም እወጣበታለሁ አለ። ንጉሡም ካባውን ዘውዱን ለዳዊት አደረገለት። ዳዊትም ሞከረውና አልሆነውም፣ መለሰለት። ከዚያ ዳዊት በትር እንዲሁም ደግሞ ከወንዝ ውስጥ አምስት ድብልብል ድንጋዮችን ወሰደ ይላል። አሁን አስቡት እስኪ ብረት ለታጠቀ ሰው፣ በብረት ሰውነቱን ለከደነ ለሸፈነ ሰው በትርና ድብልብል ድንጋይ ይዞ መሄድ ምንድን ነው ይመስላል እንዴ? Hin fakkaata saba Waaqayyoo?
Nama sibiila uffatee jiru dhakaachaan rukutuudhaaf yaaduun, uleedhaan rukutuuf yaaduun hin ta'a hin fakkaata? አይመስልም እኮ። ዳዊት ግን ጠጠሩን ይዞ ወረደ።